እንደዚህ ደቅ ብላ አድራ ነው እንዴ? ምን ልትሆኚ ነው?
ምን ሆንኩኝ?
ጫጩት። ቆይ እንደዚህ ሆነሽ አድረሽ ነው?
እና ታዲያ ምን ላድርግ? ስነቃ ራሴ መንግስተ ሰማያት ሆኜ ከምገኝ እዚሁ መሬት ላይ ወድቄ ብገኝ ይሻለኛል ብዬ ነው።
ቆይ እኔ የምልሽ ምርጥዬ፣ የሆነ ሰው ምናምን ክላም ሲያደርገኝ ማለት ነው የሆነ ስታይ በቃ ማስፈራ ሰው ምናምን ነኝ።
አዎ፣ ከሰይጣን መለስ አይደል እንደ የምትለው?
ምን አልሽ አንቺ?
እንደሰማኸው ነው።
አፍሽን እንዳላጣምልሽ እሺ። ከኔ ጋር ላፊ ቀልድ ምናምን አቁሚ።
ተወኝ እባክህ፣ ብርድ ወገቤን ያጣመመኝ ይበቃኛል።
ወይ ካልሆነ ወገብሽ ምናምን ላንቃቃልሽ። እሱ ነገር አሪፍ ይመስለኛል።
እዛው እዛው በጨበል ደግሞ ከወገቤ ጀምረ በአንገቴ ብትጨርሰውስ?
አሁን ይኸውልሽ በጣም ጠኔ ይዞኛል። በእናትሽ የሆነ በቃ ረጠብ ያለ ነገር ምግብ ሲፈዋ ፈልጊልኝ።
እና ምን ይሁንልህ?
ብቻ የሆነ ሆድ ያዝ የሚያደርግ ነገር፣ ረጠብ ያለ ነገር።
በቃ አጥሚት እሰራልሃለሁ።
ምን ላድርገው?
ልስራ።
እሱን ሰርተሽ አምጪውና ፊትሽ ላይ ትደፋው፣ ያኔ ይገባሻል። አጥሚት ትለኛለሽ እንዴ?
ኪራ።
ወይ።
ምን ሆነ ነው?
ምን ሆንኩ?
በሰላም ነው? ዝም ብለህ እያየኸኝ እኮ ነው።
አዎ፣ ምን ነው ቅራለሽ?
ኧረ አላለኝም፣ ግን ደግሞ ዝም ብሎ መታየት እኮ ይከብዳል።
እንዴ የአይኔ ማረፊያ ስለሆንሽ እኮ ኩራት ነው ሊሰማሽ የሚገባው።
እሺ፣ ደግሞ በዛብህን አግኝቼው ነበር።
እና ምን አለሽ?
ጀግናሽ እርግብ የምታክል በገዛው ብሎ ነው ከቤት የማይወጣው አለኝ።
እንዴ ቆይ እሱ ጎሽ እንድጥልለት ነው እንዴ የፈለገው ይሄን ያህል? እንዴ በዚህ አይነት አጥንቱን ብሰብረው ምን ሊሆን ነበር?
በዛብህ እንደዚህ ነው፣ ካሳ በመብላት አይታማም።
ኧረ ኢየሱስ ከፋ።
እና ግን ውጭ አልናፈቀ?
የምፈልገው አንቺን፣ አንቺ ደግሞ ይኸው ቤት አለሽ። ውጭ ምን እሰራለሁ?
አንተ ብሶብሃል።
ምን አልሽኝ?
ምንም፣ ከደበረ ወጣ ማለት እንችላለን ነው ያልኩት።
አንቺን የሚያስደስትሽ ከሆነማ አይደለም ወደ ውጭ ደመና ላይ ራሱ እወጣለሁ።
እሺ በቃ መጣሁ፣ ከዛ እንወጣለን። እንዴ ወዴት ነው?
አንቺ ራስሽ ወዴት ነው?
እኔማ እሳቱን ላጠፋ ወደ ኩሽና ነኝ።
በቃ አብረን እናጥፋ።
አረ ወንድ ልጅ ኩሽና አይገባም። ደግሞ ጭሱ ልብስን ያበላሽብሃል። እዚሁን።
እንዴ ምን ችግር አለው?
እንዴ ኪራ ግን ከልብ ነው?
ምኑን?
ኩሽና ካልተከተልኩሽ ያልከው ነው?
እኔ እኮ በዛው እንድንሄድ ብዬ ነው።
ግድ የለም አጥፍቼው ስጨርስ እጠራሃለሁ።
ምን አለበት አሁን አብረን ብናጠፋው?
እምቡጥዬ በእናትሽ እሺ በይ።
ባለፈው እንሂድ ብለኝ ከሄድኩ በኋላ አሰደብከኝ። አሁን ደግሞ ሌላ ጦስ ልታመጣብኝ ነው።
እና እዚህ እኮ ዝም ብሎ መቀመጥ ይሰለቻል።
በቃ ሂድ።
እንዴ አንቺን ለማን ጥዬ ነው የሚሄደው?
ካስቻለና ከጨከንክ መሄድ ትችላለህ።
ድሮም በእኔ አይጨክንም ወደ ቡቡ ነው ብለሽ ነው እንደዚህ የምትሆኝብኝ።
እሺ በቃ።
እንሂድ።
አዎ፣ ግን ያቺ ልጅ አትኖርማ።
ማንም አይኖርም። ሲጀምር የምንሄደው እኮ ቅዱስ ቤት ነው። ቅዱስ ቤት ደግሞ ማንም ሰው አይመጣብንም።
እሺ ብታይ በየመንገዱ የዳይፐር አምጣ ምናምን እያለች የምትጮኸው ነገር እንዴት እንደሰለቸኝ።
እኔ ራሴ እንዴት ስልችት እንዳለኝ በቃ በእኔ ሆነብሽ።
እሺ በቃ ግን አንድ order አለኝ፣ እሱን ሰርተን ነው እሺ የምንሄደው።
እሺ ምን ላግዝሽ? እኔ
እንትን ሳህንና ፎም አምጣልኝ።
ሳህን ዝርግ ነው። የዚህኛው እሺ።
አንዳንድ ሰዎች ነገሮች ላይ ችክ ማለት ትወዳለህ። አንተ ገበሬ አይደለህም ወይ? የሰውን ስህተት እየቆጠርክ በካሳ ነው ህይወትን የምታስተዳድረው። መሬት ጾሙን እያደረ ዝራበት እያሉ ቢፎክሩም እኔ በዛብህ ግን ማንንም የማልሰማ ኩሩ ሰው ነኝ። ለሐቄ መዋጋቴ በሰዎች ዘንድ እንደ ነገረኛ አሰይቶኛል፣ እንደ አጋም እሾክ ፈርቶኛል። ታዲያ ምን ደስታ አለ? በሰዎች ዘንድ ከመፈራት ውጪ ምን አለ? ምንም የለም። አሁንም ቢሆን ወንድሜን አሳቃ እንደ ሴት ጉልበቱን አሳቅፋ አስለቅሳ ፊቱ ከሰል እስከሚመስል እር ድብን አርጋው ሄዳ በአንድ የማይረባ ከብትና የወረቀት ብጣሽ ገንዘብ ካሳ ነው አሉ።
ይባስ ብለው ደግሞ እኔን በማንም ወጠጤ የከተማ ልጅ አስመቱኝ። ግን የላኛው ያያል አልተሳካላቸውም። ወንድሜን ከእስር ቤት እስከማስፈታ ድረስ መቼም አልለማመጣቸውም። እንደ እባብ ድምፄን አጥፍቼ እየተሳብኩ እገባና ከዛም የምፈልገው ቦታ ላይ ስደርስ መርዜን እረጫለሁ። ከዚህ በኋላ በዛብህ ምሕረት የሚያውቅ መስሏችኋል። ራሳችሁን አዘጋጁ። በአደባባይ ቆማችሁ እንድታፍሩ ነው እማረጋችሁ። ጠብቁ። መቼም አልተዋችሁም፣ እፋረዳችኋለሁ።
አንተ ሰውዬ ማንንም ቤቴ አታምጣብኝ።
እንዴ ማንም እኮ አይደለችም፣ እምቡጥዬ እኮ ናት።
ማናት እምቡጥ ደግሞ?
ስንት ነገር እንዴት ስለሷ ትረሳለህ?
እና እኔ ቤት መምጣቱ አስፈላጊ ነው?
ምሳ እኮ ጋብዝሻለሁ ብያት ብር የለኝም።
ምን እቤት የምታመጣት ውሃ ቅቅል ልታቀርብላት ነው?
እና ልትሰራልኝ ነው?
እንዴት እኔ ተናናቅ ነው ባክህ። አላበዛውም ግን አንተ።
እና በቃ ምንም አሰራልኝም?
አዎ አልሰራም። ጭራሽ ለእሷ ልስራ ለራሴ ማልሰራ ሰውዬ።
እና እሺ ቆይ ልጅቷ ባዶ ቤት ትምጣ።
ስማ እንደውም ቤቱን ቆልፌ ነው የምሄደው።
ኧረ እባክህ ቅዱሴ ተው። አሁን አስበው፣ ቤቱ ደግሞ ዝግ ቢሆንባት እኮ በቃ ውሃ እንዳጣ አበባ ጥውልግ ነው የምትልብኝ።
አሁን ወሬውን ተውና ቶሎ ና፣ መሄድበት አለኝ።
ለምን ቁልፉን አቀብለኝ አንተ አትሄድም?
አረ አንተ ሰው ይዘህ መጥተህ ቤቱን ልለቅልክ? አላድርበትም አላበስልበትም ስለ ቤቱን አልፈልገው መሰለህ እንዴ?
እሺ በቃ መጣን።
ወይኔ ስፒድ፣ ወይኔ መቼም መቼም ነው የማልፋታችሁ። ይህንን ጥብስ የሆነ ድልማ መቼም ነው እንዳያመልጠኝ የማልፈልገው። የት የት ሊያደርጉት ይችላሉ? ካርታውን የት ሊያደርጉት ይችላሉ? የት ነው ሻግ የመቱት? ኒና፣ ኒና፣ አንቺ ኒና!
አቤት።
ምንድን ነው እንደዚህ የተጀባበሽው?
ቢያንስ አንዳንድ ስንዘራዎችን እኮ በዚህ ልከላከላቸው ብዬ ነው። ፊቴን እንኳን ላጥብ።
አሁን በአንቺ ቤት በቃ ተናግረሽ ነው አለብሽ ውልቅ ብሏል። ይህ የማይረባ ቡትቶሽ ከስፒድ ቦክስ ያስመልጠኛል ብለሽ አስበሽ ነው? ቡትቶ ነው። አሁን ስሚ፣
ምን ልታዘዝ?
የት ነው የሚያደርጉት?
ምኑን? እነማን?
ትሰሚኛለሽ? እየቀለድኩ አይደለም።
አልገባኝም። ጥያቄውን ግልጽ አድርግልኝ።
የት ነው የሚያስቀምጡት ካርታውን?
እንዴ እኔ ምን አውቃለሁ?
አንቺ እኔ ዝም ብለሽ ፋራ አድርግሽኝ እንዴ? ይህንን መልስማ ከመጣው ቀን ጀምሮ ስትነግሪኝ ነበር አይደል?
እና ማላውቀውን አላውቅም ነው ልልህ የምችለው።
አፍሽን ዝጊ አንቺ ደነዝ።
ቆይ ምን ፍጠሪ ነው የምትለኝ እንዴ? እኔ በቃ ቦታውን አላውቅም። ቆይ እኔ ካርታ ልሁንልህ እንዴ?
ይኸውልሽ እኔ አንቺ ነገር ስልችት ብሎኛል። ትዕግስቴን አትፈታተኙ።
እንዴ አንተስ ጤናዬን እኮ ተፈታተንከው። ከአንድ ሁለት ምት ሳላገግም እንደገና ሌላ ምት።
ትሰሚኛለሽ? ደርሼ እስክመለስ ድረስ መልስ ፈልጊሽ፣ አለዛ ጉሮሮሽን ነው በሳልሽ።
እሺ አሁን እኔ ምን ፍጠሪ ነው የሚለኝ? ወይኔ ይሄ ልጅ ሊያሳብደኝ እኮ ነው።
በዛብህ።
እንዴ እንዴ ጋሻ ሰግድ እንዴ እንዴት ዋልክ?
ደህና እኮ።
አልፌ ነው እንዴ?
ዛሬ ደግሞ ምንድን ነው? በሙገሳ ነው ሰላምታው?
እንዴ እናንተን ትልልቆችን እኮ ማክበር ባህላችን ወጋችን እኮ ነው።
ያለ ወትሮ ደግሞ ዛሬ ምን ታየ?
ያው ብዙ ነገር እኔ ላይ ስለሚበዙብኝ ነው እንጂ መቼም እኔን ታውቀኛለህ አይደለም እንዴ? እንዴ
እና ምን ሆነ ነው እንደዚህ ለእግዜር ሰላምታ እንኳን ቀልብ አሳጥቶ የሚያስጋልብ?
ምን እባክህ ሰው የሌለው መቼ ቀልብ አለው ብለህ ነው?
እንዴት?
እህል መሰብሰቢያ ጊዜው ደረሰ።
እኔ ደግሞ ወንድሜ ነበር መከታዬ። ግን ምን ዋጋ አለው? ያሳደገው እጅ ወጥመድ ውስጥ አለው።
ዶሮ ብታልም ጥሬዋን አሉ።
እንዴት እንዴ? እኔ ወንድሜ ማሰቤ እንደዚህ ያስብላል እንዴ?
ባሳደግኩት እኔን መምታት ነበረበት።
ቆይ ጠጥቶ ነበረ መቼም ያንን ከልቡ እንዳላደረገ ታውቃለህ።
በቃ በዛብህ። በረገጡበት ቦታ የሚረግጥ ጭቃ አብኪ ብቻ ነው። በቃ እኔን ተወኝ ልሂድበት።
አንተ እሾህ በልጆቹ አሳበብክ እንጂ አንተም በወንድም የመታሰር ደስተኛ ነህ። እዚች ቦታ ላይ ማን እንደሚኖር ማን እንደማይኖር እናያለን። ግድ የለም።
ናትዬ።
ወይ እምቡጤ፣
መኪና አለው መጥቶ ይወስደናል አላልክም እንዴ?
አዎ ብዬሽ ነበረ።
እና
እናማ ያው ናቲ ያለው ነገር በሙሉ ይሆናል ማለት አይደለም እምቡጤ።
ኡፍ ታዲያ እዛ ድረስ በእግራችን ልንሄድ ነው?
አይ ሌላ ተሰጥኦ ካለሽ የመሄድ ከእግር ውጭ መሄድ ትችያለሽ።
ማለት?
ማለት አሁን አንዴ ከመኪና የወረድ ነው። ቆይ ደክሞሽ ነው?
ታክሲ በል።
እና ምን ታክሲስ ቢሆን መቼስ በጋሪ አልመጣም።
ያው በለው ጅራፉና ፈረሱ ቀረ እንጂ።
ያው ጭራውማ እዚህ ነው ያለው።
ተው እስቲ አታስቀኝ። ለራሴ መንገዱ አድክሞኛል።
ቆይ እሺ እኔ እንዳላዝልሽ ነገር ምን ላድርግ?
ትችላለህ፣ መልስልኝ። ትችላለህ ወይ?
በምን አቅሜ ነው የምችልሽ? ብችልሽ እንኳን እኮ እግርሽ ይጎተትብኛል።
እንዴ ለምን?
አይ ሜሉ፣ በቃ ግድ የለም እዚህ እንዳይደክመን ቤት እንግባና እናውራ።
እሺ ለምን ያልኩህን ጥያቄ ግን እንዳረሳው። እሺ?
እሺ አረሳ።
ናትዬ ታውቃለህ ግን ብዙ ጊዜ ነገሮችን ለምን እንደምረሳ?
ምኑ? ያው በጣም ስራ ስለሚበዛብሽና አበባ በደንብ ስለምትቆርጪ ያው ነገሮችን ትረሻለሽ።
በትክክል ተመልሷል።
አዎ አሁን እንሂድ።
እሺ።
ይህን ያህል ትናፍቀኝ ነው እንዴ? ቆይ
ና እንሂድ እንጂ።
እምቡጤ።
በሰዓታችሁን የመጣችሁት?
አዎ ኪያ እኮ ሰዓት አክባሪ ናት።
እኔ ማርፈድ የሀበሻው ምልክት ነው በሚለው ነገር አልስማማበትም።
እሱስ ልክ ብለሻል።
በቃ ምሳ ይቅረብና እየበላ እናውራ።
እኔ አሁን ነው የበላሁት፣ መድኃኒት ነበረብኝ።
እኔም አርፍጄ ስለተነሳው በቅርብ ነው የበላሁት፣ ግን ባይሆን በኋላ ይሻላል።
እንዴ
Date የወጣችሁ መሰላችሁ እንዴ በልታችሁ የምትመጡት?
እንዴ ማለት?
እንዴ ገና ለገና ብዙ አትበላም ብሎ አስቤዛ ትቆጥባለሽ ብሎ ያገባት ይመስል ቤቷ ያለውን ጥርግ አርጋ በልታ ትሄድና እዛ መሽኮርመም ነው።
እንዴ እና በኋላ አብረው ሲኖሩ መታወቁ አይቀርም።
አዎ ግን ወንዶቹ እውነቱን ሳይሆን ውሸቱን ማየት ነው የሚያስደስታቸው።
ውይ አንደኛው የሴቶች ፈተና በስመ አብ።
እና አለባበሳችን፣ አካሄዳችን፣ አወራራችን፣ አበላላችን ታይቶ አይደል እንዴ የምናገባው?
ከዛ እሱ በመከራ ወዶ ሲያገባሽ ቤተሰቡ ደግሞ አረ ግን ወንድ መሆን በስንት ጣዕሙ። እሱስ ልክ ብለሻል።
ግን ደግሞ እኮ በዛው ልክ ፍቅር የሆኑ አሉ።
እኔ እንጃ፣ እኔ ግን እስካሁን ድረስ አላየውም። እንደዛማ አትበይ። የአንቺ አዳም እኮ ከማንም በላይ ለአንቺ ፍቅር ነው። ውይ የእኔ ግን ያለም ነው የማይመስለኝ።
ልክ ነሽ። እኔ የሚያገኘሁት መስሎኝ ነበረ፣ ግን እንደ ጉም ሆነ። አንዳንዴ ያንቺን የሚመስሉ ተመሳስለው የተፈጠሩ አዳሞች አሉ። ያው ተጠንቅቀሽ ካልመረጥሽ ይጎዱሻል። እሺ በቃ አሁን ወደ ምግቡ፣ ከዛ ደግሞ ወደ ቡና እንሄዳለን።
እኔ ተስማምቶኛል።
እሺ በቃ መጣሁ።
ወንድሜ ክብሮም ግን በጣም አስከፍቷታል አይደል? አዎ፣ ከመሄዱ በላይ ደግሞ አንድም ቀን ሊያወራት አለመሞከሩ ነው የሰበራት።
እናትሽ ስታሳዝን።
ፍርሃትን በህይወትሽ ካነገስሽው እሱም ይነግስብሻል።
እንዴት?
እሷ ስትፈራ ነው ለዚህ የበቃችሁ። በቃ ስትኖሪ ከሆነ ይሁን ካልሆነ ይቅር ብለሽ በዘዴ መኖር አለብሽ።
እሱስ ልክ ነሽ።
እንውጣ ብለህ በዛው ቀን ተቀረ። ምን ነው?
ጎረቤታችሁ አልማዝ እኮ ካልገባህ ብለው ነው።
እና ገባ።
እንዴ አንቺ የመንደራችሁ ሰዎች ግን ደስ ሲሉ በቃ አፍርሶም ብላልኝ ጠጣልኝ ነው።
እኔ ካለፍኩኝ በኋላ ጠብቆ አንተን ከኋላ ማስገባቱ ተገቢ ነው?
ጺ ምን ነካሽ? በመልካም አስቢው እንጂ።
ምኑን?
ወይዘሮ አልማዝ እኮ ትልቅ ሴት ናቸው። ባይሆን ትኩስ ወተት አጠጡኝ።
እና እኔ ከሳቸው ምን ችግር አለብኝ?
እና ከማን ነው?
ቤት ውስጥ በላይነሽ አልነበረችም?
አዎ ነበረች። የመጀመሪያ ልጃቸው አይደለች? አስተዋወቁኝ።
በየ2 ዓመት ልዩነት የወለዷቸውን ሌሎች ሰባት ልጆቻቸውን ማስተዋወቁ?
አይ ቸኩላለሁ ብያቸው በላይን ብቻ ነው ያስተዋወቁኝ።
በላይን?
አዎ።
በላይነሽ ግርማዬ ዘሪሁን አብጤ ትባላለች። እሺ።
እኔ አባቷ ስም ምን ያደርግልኛል?
አንተ ልጅ አይገባህም እንዴ? ሁለተኛ በላይ እንዳትላት።
እና ከነዘራረጓ ልጥራት? እንዴ ምን ሆነሻል ጽ?
ትሰማኛለህ? ከአሁን በኋላ ተመልሰህ እዛ ቤት እንዳትገባ። ደግሞ የዛችን ልጅ ስም አቆላምጣለሁ ብለህ ወደ ሀገር በሰላም መመለስህን ራሱ እንጃ። እንዳትከተለኝ።
ጽ አሃ በበላይ መቀናቱ ነው። በእኔ መቅናት ጀመረች ማለት ነው። አረ ልጅቷ እየሄደች ነው። ደግሞ ችግር ውስጥ እንዳገባ አንቺ ጽ
ቅዱሴ።
ወይኔ ቤቱ እንዴት ነው የሚያምረው!
የምር ወደድሽው?
በጣም።
አዎ፣ በጣም ነው የሚያምረው። ስንት እንደተለፋበት ብታይ። በጣም ቅዱሴ ይባላል። ታዋቂው ቅዱሴ።
ቅዱስ እባላለሁ።
ሜላት እባላለሁ። ሜሉ ብለህ መጥራት ትችላለህ።
አዎ ሜሉ። እና እንዴት ነው? አረፍ በይ።
እሺ።
እንግዲህ
ቤቱ በጣም ነው የሚሞቀው።
እንዴ እና ምን ችግር አለው? ከፈለሽ ሻወር እኮ መውሰድ ትችያለሽ።
የት ነው የምትወስደው?
ቅዱሴ መቼስ እዚህ በመዘብዘፊያ አትታጠብ፣ ውስጥ ገብታ ነው።
አይሆንም።
ግን እኮ ሞቆኛል።
አሁን ይዘንባል፣ ትንሽ ታገሽ።
ሊዘንብ ነው ታዲያ? ቢዘንብ ውጭ ወጥቼ በዝናብ ልታጠብ ነው እንዴ?
ከተመቸሽ መብትሽ ነው።
አየኋም እንደሚለኝ።
እምቡጥዬ፣ እሱ እኮ እየቀለደ እኮ ነው።
አልቀለድኩም። እኔ ክፍል አትታጠብም ያልኩት የምሬ ነው።
ሄደሽ በጸባይ ጠይቂው፣ ቅዱሴ እሺ ይልሻል።
ያለ ምልክት ቋንቋም ይገባኛል። ዝም ብለሽ አውሪ።
ነገር እኮ ባይን ይገባል። አይን አይኔን እያየህ ለምን አታወራኝም?
ለምንድን ነው የማትተይኝ ሴትዮ?
እሺ ፍቀድልኝ ልታጠብ።
ናቲ።
ወይ።
አንዴ kitchen ላውራ።
ምግብ ከሆነ እኔ እሰራለሁ።
ወይኔ ና።
ምንም እምቡጥዬ፣ አንቺ ረጋ ብለሽ ዘና ብለሽ ጠብቂኝ። መጣሁ መጣ።
ቤቱ በጣም ያምራል። አበባዬ ውሃ እንደሚያስፈልገው ሁሉ እኔም ውሃ እኮ በጣም ነው የሚያስፈልገኝ። እንዴ!
ወይኔ አሁን ሳነሳው ካየ ለምን አነሳችሁ ልትሄድ ነው ይላል። ኧረ እኔ አሁንስ ምን አይነት ፈተና ውስጥ ነው የገባሁት?
ምን እሺ ነው ልጅ ለልጄ እንደሚል ሼባ በር ላይ ተገተርሽው?
አይ እንደዛ እኮ አይደለም።
ቅድም ያልኩትን ነገር አሰብሽበት?
ውይ ምን አስባለሁ ብለህ ነው? እኔ እኮ ማሰብ አልችልም። ማሰብ ላይ ጎበዝ አይደለሁም። ትንሽ ሳስብ ጎተት ያደርገኛል።
እሱን እንኳን አውቃለሁ።
እንዴት?
ይሄ ጭንቅላት በደንብ ማገናዘብና ማሰላሰል ቢችል ኖሮ ይሄኔ ጽድት ፍክት ያለ ባለሀብት ቸከስ ሆነሽ ነበር። ወይ ደደብ ስለሆንሽ ነው።
እና አንተ ካገናዘብክ ለምን እስከ ዛሬ አልሆንክም?
አየሽ ምርጥዬ፣ ተሸውደሻል። እንዳንቺ አይነት ሰዎች ውለታ ምናምን እያሉ እድሜ ልካቸውን እከካቸውን ሲያኩ ይኖራሉ። ትርፋቸው ያ ነው። አንቺ ግን አልገባሽም ጭራሽ።
በሞላ ውሃ ፈጣሪ ሳይከለክለኝ የምን እከክ ነው?
ሲጀምር አንቺ ምንም ማትባትሽ በቃ ደነዝ ነሽ። እስኪ ረጠብ በይ አንዳንዴ።
እየሰማሁህ እየተግባባን አይደል?
ይኸውልሽ ትዕግስቴን አትፈታተኝ። ቆይ አሁን እነዚህ ሰዎች እስከ መቼ ድረስ ይዙሻል? እድሜ ልክሽን እነሱ ጋር ጥገኛ እንድትሆኝ ይፈቅዱልሻል። በቃ አለቀ። አንቺ አትባትትም እንዴ? ነቃቲም?
ሁሌም ብኖር አይከለክሉኝም።
ሲጀምር አንቺ በጣም ፋራ ነሽ፣ የመጨረሻ ፍልጥ፣ ገና ምንም ያልባተትሽ ማለት ነው። አንቺ ነቃቲም እንዴ?
እና ለአንተ መንቃትና ስልጡን መሆን የሰው ሀቅ መንካት ነው?
ትሰሚኛለሽ? እያንዳንዱን ነገር ራስን ለመጥቀም የሚደረግ ነገር እርድና ነው።
እሺ በቃ እርድናው ይቅርብኝ። አንተ በደንብ አራዳውን። እኔ ግን ድሮ አራዳ የማውቀው የሰው ሀቅ የማይነካ ነበረ።
አሁን እቺን ጥሬ እንዴት ነው ብስል ማድረግ? ኧረ በይ እንዴት ነው የምንግባባው? ቆይ ከዚህ ልጅ ጋር ወይ ልቀቅጣት እንዴ እንደዚህ።
ጽናት፣
ምን ፈለክ?
አንቺ ነዋ ደግሞ እንዴት ነው የምትፈጥኚው?
ምን ያደርጋል ፍጥነት ያንተን ለመያዝ አልረዳኝ።
እንዴት?
ቆይ እኔ አንተን ለመያዝ ከከተማ እስከ ገጠር ድረስ እልህ መጨረስ አለብኝ?
እንዴት?
እዛ ከተማ ሶሲ፣ ቤቲ፣ ሀሴት እንደገና ደግሞ እቺ ማናት ዊንታና፣ በእነሱ ጨጓራ ይልጠ ጨረስከኝ። አሁን ደግሞ ገጠር ባመጣ በበላይ ነሽ።
አረቀስ እንዴ! ቆይ ሰላም የምላቸውን ሴቶች በሙሉ ነው እንዴ የምትቆጥሪው?
ኧረ እባክህ እንደ ዘበኛ አንተን ስጠብቅህ ኖርኩኝ እኮ። አሁን ህይወቴ እንደዚህ ሆኖ ሊቀር ነው?
ጽናቴ እባክሽ ተረጋጊ። አንዴ ብቻ ስሚኝ።
እንዴ ኪራ፣ እኔ አንተን መጠበቅ እኮ ሰለቸኝ። ያንተን ስህተት ማረም ደከመኝ።
በቃ እሺ፣ ይኸውልሽ አሁን ስለተናደድሽ ብዙ ነገር እያልሽ ነው፣ ግን ደግሞ መረጋጋት አለብሽ።
ቆይ እንዴት ብዬ ልረጋጋ?
አይደለችም በላይ ማንም ሴት አንቺን አታካሽ።
እንዴ አሁንም እያቆላመጥካት ነው?
እሺ እሺ፣ ይቅርታ በላይነሽ ላለሁ ብዬ ነው።
ግርማዬን ጨምርበት።
እሺ በላይነሽ ግርማዬ።
ዘሪሁንንም ጨምርበት።
እንዴ
ጨምርበት።
እሺ በላይነሽ ግርማዬ ዘሪሁን።
አብጤ።
እሺ በላይነሽ ግርማዬ ዘሪሁን አብጤ።
አዎ ካሁን በኋላ ለሰላምታ ራሱ እንደሱ ብለህ ጥራ።
እሺ አንቺን ካስደሰተሽ።
አዎ ለማንም አላጋራም። የብቻዬን የብቻዬን። እንዴ
ምንድን ነው?
መንገድ ላይ እኮ ነን።
አዎ ነን። እንዴ እኔ እኮ እንድትረጋጊ ብዬ ነው።
እንዴ ከብቶቹስ?
ሜዳ ናቸው።
ወይኔ በቃ ዛሬ እህሉን በልተው ጨረሱት።
እሺ ቀስ በይ፣ እብድ የሆነች ልጅ ቀስ በይ።
Hello ኒና። ደህና ነኝ። አዎ ነኝ። ምን ነው? የምን ችግር? Hello ኒና፣ ኒና፣ hello። ምንድን ነው? እያወራችኝ ስልኩ ተቋረጠ።
ኒና አንተ እባክሽ፣ ከዚህ በፊትም እኔ እንደዚህ አድርጋኝ ታውቃለች።
እንዴት?
ደውላልኝ እንድመጣላት ፈልጋ ስሄድ prank ነው አትለኝም?
አይ እስኪ ደግመሽ ደውይ። አታነሳም። ይሄ ነገር የምር prank ነው ብላችሁ?
እኔ እንደዛ መሰለኝ።
እኔ እንደዛ አይመስለኝም። እስቲ ኪያ ባንቺ ደውይላት። አንድ ላይ መሆናችንን ስለማታውቅ ልታነሳ ትችላለች።
አዎ ደውይ እስኪ። አታነሳም።
በቃ ብንሄድ ሳይሻል አይቀርም።
እኔም አስጨነቀችኝ። በቃ እንሂድ።
ከማን ጋር ነው ያወራሽው?
ከፍቅረኛዬ ጋር።
አንቺ የሌለ ቀደዳ አትቅደጂኝ፣ እኔን እደፋሻለሁ።
ስለ አንተ ስነግረው ቀና።
ምን ብለሽ ነው ስለ እኔ ነገርሽው?
የሆነ የሚያምር ምናምን ብዬ።
ቆይ ለምንድን ነው ለፍቅረኛሽ እንደዛ ብለሽ የምትነግሪው?
ምክንያቱ ደግሞ በሰዓቱ ተጋጭተን ስለነበረ ላስቀናው ብዬ።
አሃ አንቺ በቃ ምርጥዬ።
በእኔ እሱ ልታስቀኝም?
አዎ ያው ለማስቀናት ባትበቃም ግን ያው ስላንተ ስነግረው ቀንቶልኛል።
ምን ማለት ነው?
ምንም።
ፉንቃሽን ነዋ በደንብ ያዋራሽው። ገብቶኛል። አሳይሻለሁ እንደማድረግ።
በእናትህ ተወኝ። እኔ ምንም አላልኳትም። እውነት ምንም አላልኳትም።
እናቴ መታከሚያ ገንዘብ አጥታ ጎዳና ላይ ወድቃ ሞታለች። መዘጋጃ ነው የቀበራት።
እሺ በቃ ይቅርታ።
አብሽር። እንደዛ ከሆነ መምጣታችሁ አይቀርም። ልክ ሲመጣ ድብና አድርገሽ ተዋሽዋለሽ። አይ የምትይ ከሆነ ደግሞ የማደርገው ነገር ታውቂያለሽ። አለዚያ እዚሁ ነው የማጋባችሁ። ይሄን ደግሞ እንደማደርገው ጠንቅቀሽ ታውቂያለሽ። ጥሩ።
በቃ አንቺ ቀስ ብለሽ ነው፣ እኛ እንሄዳለን።
ደከመኝ እኮ።
በቃ እኛ ሄደን እናያት፣ ከዛ እንመለሳለን። አንቺ እዚሁ ሁኚ።
በቃ ደግሞ በዛ ላይ ፀሐይ ነው። ስለዚህ ተመለሽ።
ግን አንድ ነገር ሆናስ ቢሆን?
ምንም አትሆንም። ይሄኔ እኮ ቀልድም ይሆናል አይደል እንዴ?
ቀልድ ከሆነ ግን እጣላታለሁ።
ተይው በቃ ይኸውልሽ፣ አንቺ እቤት ግቢና ጠብቂኝ እሺ። እኛ እንመጣለን።
እሺ፣ ችግር ካለ ግን ደውሉልኝ።
ችግር የለውም። እሺ ሂጂ በቃ።
እንመጣለን። ወይኔ አምላኬ፣ ሰው ችግር ሲያጋጥመው መድረስ አልችልም። በቃ።
አንተ ቆይ ምንድን ናት?
ወይ ቅዱስ፣ እንዴ እምቡጥ እያልኩ አለቄ እኮ እሷ እኮ ነች።
ኧረ አንተን እምቦጭ አድርጎ ያስቀር። ምን አይነት ሰው ነህ?
ምን አደረኩኝ ደግሞ?
ምንድን ነው አለቃ ሆነ እንደዚህ እኔ ላይ የምትጠመጠምብኝ?
ያው ሁላችንም እንደዚህ ፈታ ያለ እኮ አለቃ ቢኖረን እኮ አንጠላም ቅዱሴ።
እኔ እጠላለሁኝ። አንተ እንደ አረግ ተጠመጠመችብኝ እኮ።
ያው እሱ እንኳን ከሀረግ ያላትን ቁርኝነት ልታሳይ ፈልጋ መሰለኝ። ግን በጣም እኮ ፈታ ያለ ልጅ እኮ ብታውቃት እኮ።
እንደዚህ አይነት ሰው ዘላለም አለሜን ማወቅ አልፈልግም።
ውይ አትደንግጥ፣ እኔ ነኝ።
አንቺ ስነ ስርዓት የለሽም እንዴ?
ምን ላድርግ ቆያችሁብኝ?
እና የሰው kitchen ዘው ተብሎ ይገባል እንዴ?
ቆይ ቅዱስ እምቡጥዬ ቆየሁብሽ አይደል?
አንተ ይችንማ ከዚህ ቤት ይዘህልኝ ጥፋ።
ቆይ ማን
እንዴ እንደዚህ ቶሎ እንደዚህ የሚነካካው ሰው አይወድም እሱ።
ታዲያ ምንድን ነው የሚወደው?
እሱን አብረን እንጠይቀዋለን። አሁን ሳሎን እንሂድ። እምቡጥዬ።
ደህና ነኝ ናኦሚ። አዎ አሁን ሰኒ ቤት ነው ያለሁት። እሷ ወጣ ብላ ነው ትመጣለች። አረ መቼ ልትመጣ ነው? ስራው እያለቀል ነው እንዴ? በጣም ነው እንጂ ናፈቀኝ። ይኸው ልጃችን እራሱ አባቴን አምጪ እያለኝ ነው። ሆድ ይቀየርልና ይዘው ሂዳ እብድ። እሺ በቃ እሺ፣ ሲመች ደውልልኝ። ደግሞ እኔ አልቻልኩም። እሺ እሺ፣ ቻው በቃ። እና ሰኒ ደርሰው ይሆን? በቃ እስኪመጡ ጋደም ልበል።
ምን ሆነህ ነው እንደዚህ የጠፋኸው?
ኧረ አልጠፋሁም አለሁ። ስራ በዝቶብኝ ነው።
እንዴ ምንስ ቢበዛብህ ለሰላምታ የሚሆን ጊዜ እንኳን ታጣለህ?
አይ እሱ እንኳ ለኪራም እኮ ትንሽ ሰላሙን ልስጠው ብዬ ነው።
እንደዛ ነው እንዴ?
አዎ። ኪራስ አብራችሁ አልነበራችሁም እንዴ?
አለ፣ ከብቶቹን ይዞ ከኋላ እየመጣ ነው። እኔ እሳት ላቀጣጥል ብዬ ነው የቀደምኩት።
አዎ ግቢና ውሃ ሞቅ አድርጊለት። የከተማ ሰው እኮ ብርድ አይችልም።
ልክ ብለሃል። እና ግባና እንጫወታ።
አይ ልሂድ፣ በኋላ እንጫወታለን።
ይሻላል።
አዎ ልሂድ፣ እቸኩላለሁ።
እሺ በቃ እንዳትረሳ ደግሞ አትጥፋ። እሺ።
ቻው።
ውይ ኧረ ሰኒ የራሴው ላልቅ ያለው እኮ ቀስ በይ እንጂ።
ቆይ አንቺ ምን አይነት ቀልድ ነው የምትቀልጂው?
በቃ ደበረኝ፣ እንደዛ አደረግኩኝ።
እንዴ ቆይ ግን አንቺ ጤነኛ ነሽ? ያምሻል? ምንድን ነው የምትቅለሰለሽው?
ምን አለበት ሰኒ አይተሽ እንኳን ብትረጅኝ።
ምንድን
ነው የምረዳሽ? ይሄ የማይረባ ቀልድሽን ነው የምረዳሽ?
ሲጀመር የቀሽምና ማይረባ ቀልድሽን ስትነግራቸው እንደሚያናድራቸው ነግሬሽ ነበር።
አንተ እኮ ነህ ስልክ በመውሰድ ቀልዱን የጀመርከው።
ሁለታችሁም በጣም ታሳዝናላችሁ። እሺ ታሳፍራላችሁ።
ወይኔ ሰኒ፣ አሁንስ ለአንቺ ለመናገር በባነር አሰርቼው ሰላማዊ ሰልፍ ልውጣ እንዴ? እንደዚህ ይዤው። እሺ ማነው የሚረዳኝ?
አንቺ ምን እሺ ነው ያምሻል እንዴ? ጠሽ ነው?
አዎ ጠሽ ነኝ። አልፎ አልፎ ያመኛል።
ነገሩ ያችኛዋን እዛ ባያቆማት ነው ዛሬ አልቆልሽ ነበር።
በአንተ ምክንያት ነው። እሺ እንደዚህ ኧረ እንዴ ይርዳኝ ፈጣሪ ይርዳኝ።
እና ዝም በይ።
ወይኔ።
አይኔና መች ነው ግን እንደ ትልቅ ሰው የምትሆነው?
አላቅላትም።
እኔማ እንኳን አልሄድኩኝ እናደድባት ነበር።
እኔ ደግሞ በጥርሴ ይዤ ዝልዝል ባረጋት ሁላ ደስ ይለኝ ነበር።
በቃ ተረጋጊ።
ብታይ ኪያ ራሱ እንዴት እንደተናደደችባት።
አዎ እሷማ ከዚህ በፊትም እንደዚህ አድርጋት የምታውቀውን ያናዳል
በጣም።
እኔማ እኮ ለጥ አልኩኝ ብታይ።
እሰይ ጥሩ አደረግሽ። እንደውም ትንሽ አረፍ በይና እንወጣለን። እሺ።
እንዳበላሽ እንዳጠጣሽ ጥጋበኛ ይዘንብሽ።
ይኸው አንተን አዘዘብኝ አይደል?
በቃ ይቺ ምላስሽ አትሞትም አትረታም።
ምን ነው እሱንም ባለመምታት ቅር አለ? ይኸው ና ምታኛ።
አላርፍ ካለ እንደዚህ ቆርጥልሻለሁ።
ምን ምላሴን ነው?
አዎ ምላስሽን።
ወንድ ና። ቆይ ለአንተ ወንድነት ምንድን ነው? እኔ ማሰቃየት ነው?
ሰሚያለሽ? አፍሽን ዝጊ፣ እላፊ አትናገሪ።
ብናገር ትመታኛለህ፣ ባልናገርም ትመታኛለህ። ቆይ ምንድን ነው ልዩነቱ?
አንቺ አልገባሽም እንጂ በጣም ራሴን ለመቆጣጠር እየሞከርኩ ነው።
በቃ ወደዛ እንደ እኔ በቅቶኛል። ገና ለገና ያንተ እናት ጎዳና ወጣችና እኔ በማይመለከተኝ ነገር መሰቃየት አለብኝ?
አንቺ አፍሽን ቆጥቢ፣ አትፈታተኝ። ስለ እናቴ አንድ ነገር መጥፎ ነገር አይደለም አውቀሽ ተሳስተሽ መናገር አትችይም። እሺ አንድ ነገር አለዛ ጉሮሮሽን ነው በሳልሽ። ታውቂዋለሽ ደግሞ ይሄን።
አንቺ
በቃ አለቀልኝ።